ኢትዮጵያ ከተለያዩ ሀገራት ጋር እያከናወነችው ያለው በየራስ ገንዘብ የመገበያየት ስርዓት ወይም ፈረንጆቹ currency swap ይሉታል ለንግድና ኢንቨስትመንት አዎንታዊ አስተዋጽኦ እንዳለው ተነግሯል።
ኢትዮጵያ ሰሞኑን ከቻይና ጋር እንዲህ አይነቱን ከዶላር ውጭ የመገበያያ ዘዴ ለመተግበር ተስማምታለች።
ለመሆኑ ግን ይህ በራስ ገንዘብ መገበያየት ወይም currency swap የሚለው ጽንሰ ሀሳብ ምን ማለት ነው? የሚተገበረውስ በምን መልኩ ነው? ሀና አብደታ ባለሙያ አነጋግራ ተከታዩን ዘገባ አሰናድታለች።
ከወራት በፊት ኢትዮጵያና የተባበሩት አረብ ኤሚሬቶች በራሳቸው ገንዘብ ለመገበያየት መስማማታቸውና መፈራረማቸው ይታወሳል። አሁን ደግሞ ኢትዮጵያና ቻይና በራሳቸው ገንዘብ ለመገበያየት ከስምምነት መድረሳቸውን ጠቅላይ ሚኒስትር አብይ አህመድ ከቻይናው ፕሬዚዳንት ሺ ጂንፒንግ ጋር የነበራቸውን ቆይታ አስመልክቶ ማብራሪያ የሰጡት የገንዘብ ሚኒስትሩ አህመድ ሺዴ ተናግረዋል።
የ currency swap ወይም ብርና በዩዋን መካከል መለዋወጥ በቀጥታ እንድንችል ዛሬም ከስምምነት ተደርሶ የሚመለከታቸው ሁለቱ ብሔራዊ ባንኮች በጋራ አብሮ እንዲሰሩ መመሪያ እንደሚያስተላልፉ ቃል የገቡበት ሁኔታ ነው ያለው። ስለዚህ ይሄም ደግሞ የቻይና ከኢትዮጵያ የምትገዛውን ምርት ወይም እኛ ከቻይና የምንገዛው የቻይና የፋይናንስ ተቋማት በኢትዮጵያ ውስጥ ገብተው እንዲሰሩና ይህንን የ currency swap የሚባለውን ማለት ነው ወይም የቀጥታ መገበያየት በሁለቱ አገር ገንዘቦች የመቀያየርና በዛ የመገበያየት ኢንቨስትመንትን facilitate የማድረግ ጉዳይ አንዱም ይሄ ነው።
ለመሆኑ አገራት በራሳቸው ገንዘብ ለመገበያየት ተስማሙ ሲባል ምን ማለት ነው? የፋይናንስና ኢንቨስትመንት አማካሪ የሆኑት መርዕድ ፍቅረ ዮሐንስ ያስረዳሉ።
ሁሉም ሀገሮች በተለይ የውጭ ንግዳቸውን ሲፈጽሙ በሙሉ transaction ኣቸውን ወይም ግብይታቸውን የሚፈጽሙት በዶላር ነው። እነዚህ የዓለም ግብይቶች በሙሉ የእኛ ባንኮች እና በተለይ ደግሞ የእኛ ማዕከላዊ ባንኮች ከዛኛው ወይ ኤክስፖርት ወይም import ከምናደርገው አገር ጋር በዶላር ግብይቱ ይደረግና የዶላር ግብይቱ ግን የሚደረገው ወይም transaction ኑ settle የሚደረገው በአሜሪካ ባንኮች ውስጥ ነው። የግብይቱ የሚፈጸመው ዶላሩ የሚገባውም የሚወጣውም የሚደረገው እነሱ በያዙት የ JP Morgan account ወይም Citibank account አሜሪካ ሀገር ባለ ነው። አሁን እሱን እንተወውና ቀጥታ የኢትዮጵያ ብሔራዊ ባንክና የቻይና ብሔራዊ ባንክ ባሉት የ currency swap የቀጥታ የገንዘብ ዝውውር መሰረት በዛ በኩል ነው የውጭ ንግዳችንን እንድንፈጽም የሚያደርገው።
አሁን ላይ ሀገራቱ ከስምምነት ላይ ቢደርሱም ወደፊት ስምምነቱ ተፈርሞና መመሪያ ወጥቶለት ወደ ተግባር ሲለወጥ እንደነዚህ አይነት አሰራሮች የራሳቸው አካሄድ እንደሚኖራቸው የጠቆሙት ባለሙያው በሂደት በራስ ገንዘብ የመገበያየት ስርዓቱ በሁለቱ ሀገራት ወደሚገኙ ባንኮች ይወርዳል ተብሎ እንደሚጠበቅ ተናግረዋል።
አሁን currently አሁን ብትመለከቺ okay የኢትዮጵያ ብር 1 ዶላሩ 118 ነው። የአንድ ዶላር የቻይና ወደ 7 7 ከ60 ዩዋን አካባቢ ነው። Currency ውን convert ብታደርጊው አንዱ ዩዋን በኢትዮጵያ 15 ብር ከ60 ሳንቲም ነው። እነዚህ ዩዋን ለብር በአንድ ዋጋ ይተመንለትና የሚሆነው ሁለቱ ብሔራዊ ባንኮች መጀመሪያ ይስማማሉ። የኢትዮጵያ ብሔራዊ ባንክ የዩዋን ገንዘብ ያለው በቻይና ብሔራዊ ባንክ ውስጥ account ይከፍታል። የቻይናው ብሔራዊ ባንክ ደግሞ በኢትዮጵያ ውስጥ ደግሞ የብር account ይከፍትና እነዚህ በ system ኦች integrate ይደረጋል። የሚያደርገው ዶላርን ያወጣል። ልክ እንደዛው ነው ያህል በሂደት እነዚህ ሁለቱ ብሔራዊ ባንኮች ያሏቸው ባንኮች አሁን የኛ ባንክ letter of credit ቢከፍት በብር ይቀበላል። ከዛ ላይ የኢትዮጵያ ብሔራዊ ባንክን ያለውን ያን letter of credit በመቀበል ለቻይና ብሔራዊ ባንክ በዩዋን እንዲከፈል በማድረግ የውጭ ንግዱን በባንኮቹ በኩል እንዲናበቡ ሁለቱ ብሔራዊ ባንኮች ያደርጋሉ።
ሀገራቱ በራሳቸው ገንዘብ መገበያየት መቻላቸው የኢንቨስትመንትና ንግድ ላይ ከፍተኛ ጠቀሜታ እንደሚኖረው የገለጹት የፋይናንስና ኢንቨስትመንት አማካሪው አቶ መርድ ይህ የሀገራትን ግንኙነት ለማጠናከርም አዎንታዊ ሚና እንደሚኖረው ጠቁመዋል።
የተለያዩ ኢንቨስትመንቶችን ሲያደርጉ ቀጥታ በኢትዮጵያ ገንዘብና በዩዋን በተተመነ ዋጋ እንደማድረግ ይመቻል። አንድ ሁለተኛ ደረጃ ደግሞ ከኢትዮጵያ የምፈልገው ብዙ ነገሮች አሁን ለምሳሌ የኢንዱስትሪ ግብዓቶች አሉ። 2.9 ቢሊዮን ዶላር ነው import የምናደርገው ከቻይና። እነዚህ በሙሉ ብዙ ጊዜ የሚፈጀው ምንድን ነው? የውጭ ምንዛሬ፣ የዶላር የውጭ ምንዛሬ ይፈልጋል አይደለ? አሁን ያንን ቀየር ባለ መልኩ በራሳችን ገንዘብ ቀጥታ የቻይናን ገበያ ውስጥ ገብተን የኛ አምራች ክፍል የሚፈልገውን ጥሬ ዕቃ በራሱ ገንዘብ በራሱ ገንዘብ directly ከቻይና ገዝቶ እንዲያመጣ ያመቻቻል። ያ ደግሞ ምንድን ነው የሚያደርገው? በሁለት ሀገሮቹ መካከል ያለው የንግድ ስርዓቱ more እንዲጠነክር ያደርጋል። እንደገናም ደግሞ እንዲጨምርም ያደርጋል።
ከዚህ በተጨማሪ የብድር ስምምነቶችን በራስ ገንዘብ እንዲፈጸሙ የማድረግ እድልን እንደሚከፍት የተናገሩ ሲሆን፣ እንደዚህ አይነት ስምምነቶች እየተፈጠሩ ያሉት ኢትዮጵያ የብሪክስ አባል ሀገር ከሆነች በኋላ በመሆኑ በሀገራቱ መካከል በሚደረግ ስምምነት ሌሎች አዎንታዊ ኢኮኖሚያዊ ጥቅሞችም ሊመጡ እንደሚችሉ ገልጸዋል። ታዲያ እንደዚህ አይነት ስምምነቶች በቅርባችን ካሉ የአፍሪካ ሀገራት መካከልም መከናወን እንዲችሉ መስራት ያስፈልጋል ያሉት አቶ መርድ፣ እንደዚህ አይነት ስምምነቶች ኢንቨስትመንትና ንግድን ብሎም ካፒታልን ለማሳደግ እንደሚያግዙ ተናግረዋል።